ሰላም ሰላም፣ እንዴት ናችሁ? ወደ ቻናል እንኳን በሰላም መጣችሁ። የዛሬው ቪዲዮ የሚሆነው ስለ ብብት ጥቁረት ነው የምናወራው። የብብቱን ጥቁረት እንዴት አድርገን መቀነስ እንዳለብን ማለት ነው። የመጀመሪያው የሚሆነው እንግዲህ ጥቁረት የሚያመጣው ነገር ምንድን ነው? አንደኛ shave ነው፣ shaving ነው። Shave በምናደርግበት ሰዓት ቆዳችን፣ እዚህ ብብታችን ስር ያለው ቆዳ በጣም sensitive ስለሆነ shave በምናደርግበት ሰዓት መጠንቀቅ አለብን። በጣም ተጭነን shave ስናደርገው እዛ ቆዳችን irritate ይሆንና ጥቁረት ያመጣል ማለት ነው። ሌላው ደግሞ shave በምናደርግበት ሰዓት የ shaving ክሬሞችን ብንጠቀም ይመረጣል። የ shaving ክሬሞች ደግሞ ከሌሉን conditioner፣ የፀጉራችንን conditioner መጠቀም እንችላለን። በደረቁ shave አታድርጉት ማለት ነው። ሌላው ደግሞ waxing ነው። Wax በምናደርግበት ሰዓት ከስር ያለውን ፀጉራችንን እንዳለ ነቅሎ ስለሚያወጣው ንጹህና ጥርት ያለ ቆዳ ይሰጠናል ማለት ነው። በዛ ላይ ደግሞ ከ20 እስከ 25 ቀን ምንም ፀጉር ሳይወጣባችሁ መጠቀም ትችላላችሁ፣ ንጹህ ቆዳ እንዳላችሁ ማለት ነው። Shave በምናደርግበት ሰዓት ፀጉራችንን ከላይ ነው ብቻ ነው የሚያነሳው፣ ከላይ ያለው ፀጉራችንን ነው እንጂ የሚያነሳው ከውስጥ ያለውን አያነሳው። ስለዚህ ፀጉራችን ቶሎ ቶሎ ያድጋል እና ቶሎ ቶሎ ደግሞ shave ማድረግ አለብን፣ ክፍት ነገር ምናምን አድርገን የምንወጣ ከሆነ። ስለዚህ ያ ራሱ ቶሎ ቶሎ ራሱ shave ማድረጉ ብብታችንን እያጠቆረው እያጠቆረው ይመጣል። ስለዚህ በተቻላችሁ አቅም wax ብታደርጉት ይመረጣል ማለት ነው። ሌላው deodorant ነው። Deodorant እንግዲህ ላባችን ያደርቅልናል፣ እንዲሁም ጠረን ይከላከልልናል። ነገር ግን አንዳንድ deodorant ኦች በውስጣቸው ብዙ ኬሚካሎች ስላሉ ያ ኬሚካል ቆዳችን ላይ በሚያርፍበት ሰዓት ቆዳችንን እያጠቆረው ይመጣል ማለት ነው። ስለዚህ በተቻለን አቅም natural የሆኑ ነገሮችን ብንጠቀም እንደ ሎሚ፣ እንደ baking soda ጥሩ ነው ብዬ አስባለሁኝ። ሌላው ደግሞ እንደ Dove፣ Nivea የመሳሰሉት የ whitening deodorant አላቸው። እሱን ብትጠቀሙም ጥሩ ነው፣ እንዲህ ብብታችን ስር እንዳይጠቁር ማለት ነው። ሌላው የ dead skin መጠራቀም ነው ብብታችን ስር ማለት ነው። ከላብም ሊሆን ይችላል፣ እንዲሁም ከ deodorant ም ሊሆን ይችላል። ስለዚህ በደንብ አድርገን መታጠብ አለብን። ገላችንን ስንታጠብ በደንብ አድርጋችሁ focus አድርጋችሁ እዚህ ብብታችሁ ስር በደንብ ታጠቡት። በጣም ደግሞ አትፈትጉት፣ ቆዳችን ያው sensitive ስለሆነ። እንዲሁም ደግሞ በሳምንት ሁለቴ exfoliate አድርጉት፣ የሞተውን ቆዳ እንዲያነሳልን ማለት ነው። Exfoliate ማድረግ ጥሩ ነው። እንደዚህ የጠቆረ አካባቢ ያንን አንስቶ ንጹህ ቆዳ ይሰጠናል ማለት ነው። ሌላው የምንለብሰው ልብስ አንዳንዴ በጣም ጥብቅ ያለ ከሆነ እንደነገርኳችሁ ብብታችን ስር ያለ ቆዳ በጣም sensitive ነው። ስለዚህ ጥብቅ ያለ ልብስ በምንለብስበት ሰዓት በቆዳችንና በልብሳችን መካከል friction ይፈጠራል። ያ ቆዳችንን እያጠቆረብን ይመጣል። ስለዚህ አንዳንዴ እንደዚሁ ቀለል ያለ ልብስ ወይም ደግሞ እንደዚህ ሰፋ ያለ ልብስ ብንለብስ ይመረጣል ማለት ነው። እንግዲህ ብዙዎቻችን ያው ብብታችን ጥቁር ከሆነ ክፍት ነገር ለብሰን ለመውጣት በጣም ያሳፍረናል። እኔ ደግሞ ዛሬ ለዛ መፍትሄ አለኝ። ሁለት አይነት exfoliate ማድረግ ያሳያችኋለሁ። በጣም ቆንጆ ነው፣ ትወዱታላችሁ። እኔ ስጠቀም የነበረው በሳምንት ሶስቴ ነው፣ እየጠቆረብኝ ጊዜ ማለት ነው። በ deodorant ምክንያት ብብቴ ጠቁሮብኝ ነበርና በሳምንት ሶስቴ ነበር የምጠቀመው። አሁን ግን ከጠራልኝ በኋላ እንደምታዩት ከጠራልኝ በኋላ ግን በሳምንት ሁለቴ ብቻ ነው የምጠቀመው ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። አሁን ወደ አሰራሩ እንሂድ።
የመጀመሪያው እንግዲህ የሎሚና የስኳር scrub ነው። የሚያስፈልገን ግማሽ ሎሚ ያስፈልገናል። ከዛ ስኳር እንነሰንስበታለን እላዩ ላይ ማለት ነው። ከዛ ወስደን እኔ እንግዲህ ያው ብዙን ጊዜ ገላዬን ስታጠብ ከታጠብኩኝ በኋላ ነው ይሄን የማደርገው፣ ለእናንተ ለማሳየት ነው። አሁን በደንብ አድርጋችሁ ለአንድ ለሁለት ለሶስት ደቂቃ ቀስ ብላችሁ ብብታችሁን scrub አድርጉት እና በጣም አሪፍ ነው። ስኳር የሞተው ቆዳችንን ሲያነሳልን፣ ሎሚ ደግሞ ንጹህና bright ቆዳ ይሰጠናል ማለት ነው። በሳምንት ሁለቴ የተጠቀሙት። እንግዲህ ሁለቱንም ባንዴ ነው ማሳያችሁ፣ ግን እናንተ የተስማማችሁን ነው መጠቀም ያለባችሁ ማለት ነው። ሁለቱን ማሳያችሁ ለምርጫ እንዲሆናችሁ ብዬ ነው እንጂ በአንድ ላይ እንዳትጠቀሙት። የሎሚውን ለብቻ ቀጥዬ ማሳያችሁንም ለብቻ ሞክሩትና የተስማማችሁን መጠቀም ትችላላችሁ ማለት ነው። ከዛ ለአንድ ለ2-3 ደቂቃ እንትን ብላችሁ ታጠቡት።
ቀጥዬ ማሳያችሁ የ baking soda exfoliate ማድረጊያ ነው። የምጠቀመው Arm and Hammer pure baking soda ሲሆን በጣም አሪፍ ነው። Baking soda እንግዲህ ለብዙ ነገር ያገለግላል። አንደኛው ነገር ይሄ የጠቋቆረን ነገር ለማንሻ ይጠቅመናል። በጣም አሪፍ ነው። የሚያስፈልገን ነገር አንድ የሾርባ ማንኪያ baking soda፣ ቀጥለን ትንሽዬ ውሃ እናደርጋለን። በጣም እንዳይቀጥን በጣምም እንዳይወፍር መካከለኛ አድርጋችሁ በደንብ አድርጋችሁ ቀላቅሉት። ይሄ እንግዲህ ብብታችሁ ላይ በጣም እንዳታሹት፣ በጣም እንትን ስለሆነ፣ ጠንካራ ነገር ስለሆነ በጣም እንዳታሹት። ቆዳችሁን ብብታችሁን ተቀብታችሁ ለአንድ ለ10 ደቂቃ ትተውታላችሁ ማለት ነው። ከዛ ትለቀለቁታላችሁ። በጣም እንትን የምትሉት ከሆነ ብብታችሁ ላይ፣ like እንደነገርኳችሁ sensitive ቆዳ ስላለን irritate ያደርግብናል። እንደምታዩት consistency ው እንደዚህ ነው መሆን ያለበት። ቀጥዬ የቀላቀልኩትን baking soda ወስጄ ብብቴን እቀባዋለሁ ማለት ነው። ገላዬን ከታጠብኩ በኋላ ከዛ ለአንድ ለ10 ደቂቃ ቆየውና እታጠበዋለሁ። በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁኝ። Like እና subscribe ማድረግ አትርሱ። ስለተመለከታችሁኝ በጣም አመሰግናለሁ። ቻው።